السلام عليكم ورحمة الله وبركاته። ወደ ቻናሌ ቤተሰቦች ሰላም በያላችሁበት አላህ ይጠብቃችሁ። ሁላችሁንም የሙት ቲዩብ ከተመቻችሁ share በማድረግ ለቤተሰቦቻችሁ አድርሱ። جزاكم الله خير።
ሰላም አለይኩም።
السلام عليكم ورحمة الله وبركاته። እኔ የማውቀው ነገር ቢኖር የረሱሉላህ ሰለላሁ ዐለይሂ ወሰለም ተከታይ እንደሆንኩና በቁርአንና በሐዲስ እንደምመራ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት ሁለት ነገራቶችን ትቼላችሁ ሄጃለሁ፣ እነሱን ተከተላችሁ ጭራሽ አትጠሙም አትጠፉም ያሉት ቁርአንና ሐዲስ ነው ማለት ነው። ዋሃብይ ምን ማለት እንደሆነ እኔ ጭራሽ አላውቅም፣ የኔ ውድ እህት ማለት ነው። በጣም የምትገርሙኝ ግን comment ላይ የተሸፈነች እህታችሁን ስታዩት የምታወጡላት ነገር በጣም ይጨንቃችኋል። በቃ አትጨነቁ። ማየት ካልፈለጋችሁ አሳልፏት ወዲያው እንደመጣች ማለት ነው። ሁለተኛ ነገር ደግሞ የተሸፈነችን ሴት እንደ መላኢካ የምትቆጥሩ ሰዎች አላችሁ። የተሸፈነች ሴት ትንሽ ጥፋት ስታጠፋ ተጋኖ የሚወጣ ነገር ማለት ነው። እሷ እኮ መላኢካ አይደለችም። እናንተ እንደምትጨፍሩት ሁሉ እሷም ስሜት አላት። ነገር ግን አላህ ስላዘዛት የአላህን ትዕዛዝ ላክብር ብላ ነው አንገቷን ድፍት አድርጋ የተሸፈነችው። ጠሪቁል ጀና ጀነት መውረስም ስለምትፈልግ ነው። ገባችሁ አይደለ? ሙጠዋ ወይም የተሸፈነ የዛሬው መልእክቴ ማንነቱን ሳታቂው አብረሽው ሳትኖሪ ትዳር ሳትመሰርቺ ኒካ ሳይኖርሽ አፈቀርኩት ብለሽ ለምትነፋረቂ ብሎም ራስሽን ለማጥፋት ለተዘጋጀሽ ነው። አላህ ሱብሃነሁ ወተዓላ ከሱ ቀጥሎ ማንም መውደድ እንዳለብን ቁርአኑ ላይ ያስቀምጦልናል። ቤተሰቦችሽን ነው። ከዛም ቀጥለሽ ደግሞ ረሱሉላህ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ እንደዚህ ሲሉ ተናግረዋል። عن أبي هريرة جاء رجل إلى رسول الله صلى الله عليه وسلم። አቡ ሁረይራ እንደዛ ያሉ አንድ ሰውዬ ወደ ረሱሉላህ ሰለላሁ ዐለይሂ ወሰለም መጣና فقال يا رسول الله አላቸው፣ من أحب الناس بحسن صحبتي እኔ ጋር ወዳጅ አድርጌ ወይም ተወዳጅ አድርጌ የሚይዘው ሰው ማን ነው አላቸው። قال رسول الله صلى الله عليه وسلم أمك እናትህ አሉት። ثم من ከዛስ ማን አላቸው። ثم أمك ثم من ثم أمك እስከ ሶስት ጊዜ ማን ነው ሲላቸው እናትህ አሉት። በአራተኛው ثم من አላቸው። ከዛስ ማንን ሲላቸው አባትህ አሉት። አየሽ ዱንያ ላይ የእህትነት ምክሬን ስመክርሽ ዱንያ ላይ ስንመጣ እንደዚህ ባዷችን የመጣ ነው። ስንሞትም ባዷችን ነው የምንሄደው። ምንም ነገር አንይዝም ማለት ነው። ዳቦ በሻሂ የበላም ስጋ በእንጀራ የበላም ሁለቱም ሽንት ቤት ውስጥ ደግሞ ጥለውት የሚመጡት ማለት ነው። በቀን አንድ ጊዜ የበላም ይኖራል። በቀን ሶስት ጊዜ የበላ ይኖራል። አንድ ጊዜ ስለበላ አይሞትም ማለት ነው። ሶስት ጊዜ ስለበላ ደግሞ ከእድሜው ላይ ይጨምርለታል ማለት አይደለም። ማወቅ ያለብሽ ነገር ሁልጊዜ ብር ጋር አይኖርም። ብር ዛሬ ይጠፋል፣ ነገ ይመጣል ማለት ነው። ነገር ግን ዲን ያለው ሰው ከሆነ አይለፍሽ። ላንቺም ደግሞ አጅር አለው። ምክንያቱም ያ ሰውዬ ብር የለኝም ብር አላገኝም ብሎ ራሱን መቆጣጠር አቅቶት ዝሙት ላይ ከሚወድቅ አንቺ ብትታደጊው ንያሽን በዚህ መልኩ አድርገሽ አላህ ሱብሓነሁ ወተዓላ አጅርሽን ይከፍልሻል ማለት ነው። ብር ጋር ሁል ጊዜ አይኖርም የኔ ውድ። ድህነትን ደግሞ ሰርተን ማሸነፍ እንችላለን። የጭንቅላት
አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሰው ልጅ በነፃ ጀነትን ማግኘት እየቻለ ገንዘብ አውጥቶ እየገዛ እንዴት ጀሀነምን ይገዛል? እየውላችሁ ዛሬ ላይ እንደ ቀላል ነገር የያዝነው ስልካችን ጊዜያችንን ሙጥጥ አድርጎ ወሰደብን። መስራትም አልቻልን፣ መስገድም አልቻልን፣ በቃ መተኛትም አልቻልን፣ መብላትም አልቻልን። ምግቡን አቅርበን እየበላን ስልካችን ነው ማን በልቶ እንደጨረሰው ሳናውቅ እንኳን ሳንጠግብ ምግቡ እንዳለቀ እናስታውሳለን። እየውላችሁ አላህ ሱብሓነሁ ወተዓላ ከሰጠን ኒዕማ ከሁሉም ላይ ይጠይቀናል። እኔ ግን ብዙ ጊዜን እያባከነብኝ እንደ ስልኬ ተረዳሁኝ ማለት ነው። እናንተ አላህ ሱብሓነሁ ወተዓላ ይጠይቀናል በምንሰራው ነገር ላይ። ቃለ ረቡና ጀለ ወዓላ ፊል ቁርአን በሊል ኢንሳኑ ዐላ ነፍሲሂ በሲራ። በእርግጥም ሰው በነፍሱ ላይ አስረጅ ነው፣ አካሎቹ ይመሰክሩበታል። አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲሂም ወተሽሀዱ አርጁሉሁም ቢማ ካኑ የክሲቡን። ዛሬ በአፎቻቸው ላይ እናትምና እጆቻቸው ይነግሩናል፣ እግሮቻቸው የሚሰሩት በነበሩት ሁሉ ላይ ይመሰክራሉ።
إذا ما جاءوها شهد عليهم سمعهم وأبصارهم وجلودهم بما كانوا يعملون። በመጧትም ጊዜ ጆሮቻቸውም አይኖቻቸውም ቆዳዎቻቸውም ይሰሩት በነበሩት ነገር በእነርሱ ላይ ይመሰክሩባቸዋል። አየሽ አይደለ ጌታሽ ሱብሓነሁ ወተዓላ አይዋሽም፣ ቃል የገባውንም ይሞላል፣ ቃል አፍራሽ አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የምናየው ኑን አሳኪና ወተንዊን ነው። ኑን አሳኪና ማለት በንግግርም ሆነ በጽሁፍ ስንቀጥልም ሆነ ስናቆም በስምና በግስ በፊደል ላይ እንዲሁም በቃላት መካከልና መጨረሻ ላይ የምትገኝ ሀረካ የሌላት ኑን ማለት ነው። እሷ ከአረበኛ ፊደላት ጋር ስትመጣ የአረበኛ ፊደላቶች 28ቱ ጋር ስትመጣ አራት አይነት አቀራር አላት ማለት ነው። የመጀመሪያው አልኢዝሃር፣ ኢዝሃር ማለት ግልጽ ማድረግ ነው። ሁለተኛ አልኢድጋም፣ ኢድጋም ማለት መጨፍለቅ ነው። ሶስተኛ አልኢቅላብ መገልበጥ ነው። አራተኛ አልኢኽፋ መሸሸግ ነው። የመጀመሪያው የአልኢዝሃር ፊደላቶች ግልጽ የሚደረጉ ስድስት ናቸው። ሀምዛ፣ ሀ፣ ዐይን፣ ሐ፣ ገይን፣ ኸ። እነዚህ ስድስቱ ፊደላቶች ሲመጡ ግልጽ አድርገን እናነባለን ማለት ነው፣ ከአረበኛዎቹ ፊደላት ጋር ማለት ነው። ምሳሌ ስጣችሁ በዐይንና በሐ ሱረቱ ፋቲሓ ላይ أنعمت عليهم ስል ኑን አግኝቻታለሁ። ቀጥላ ደግሞ ሐርፈል ዐይን መጥታለች ማለት ነው። ሱረቱል ከውተር ላይ ወንሐር ስለሆነም ከኑን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኽዋቲ ልጋሊን፣ የማይጠቅመንን ነገር ወደ ጎን አስቀምጠን በሚጠቅመን ነገር ራሳችንን መሽቆል እናድርገው። የተጅዊድ ትምህርት ጀምረን ነበረ። የሚም አሳኪና ህግጋቶችን እያየን ነበር። ባለፈው የሚም አሳኪና ህግጋቶች ሶስት ናቸው። ሚም አሳኪና ከአረበኛ ከ28 ፊደላቶች ጋር ስትመጣ ሶስት አይነት አቀራር አላት እየተናገሬ ነበር። የመጀመሪያው አልኢድጋም፣ ሁለተኛ አልኢኽፋ፣ ሶስተኛ አልኢዝሃር ብያለሁኝ። የኢድጋም ፊደል ራሷ ሚም ናት ማለት ነው። ኢድጋም ሸፈዊ የምትባለው ብዬ ባለፈው አስተምሬያለሁ። የዛሬው ደግሞ ኢኽፋ ሸፈዊ። በሚም ሳኪና ህግ ኢኽፋ ሸፈዊ የሚደረጉ ፊደላቶች እነማን ናቸው ካልን አንድ ናት፣ እሷም ሐርፈል ባ ማለት ነው። በሚም አሳኪና ህግ የኢኽፋ ሸፈዊ ፊደል ሐርፈል ባ ናት። አቀራሩ ምሳሌ ሱረቱል አለቅ ላይ ألم يعلم بأن الله يرى ስል ከሚም ሳኪና በኋላ ሐርፈል ባ ስለመጣች ማለት ነው ኢድጋም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኽዋቲ ልጋሊን፣ የማይጠቅመንን ነገር ወደ ጎን በመጣል በሚጠቅመን ነገር ላይ ነፍሳችንን busy እናድርጋት። ስለ ሚም አሳኪና እየተነጋገርን ነበር። ሚም አሳኪና ሶስት አይነት አቀራር አላት ከአረበኛ ከ28 ፊደላቶች ጋር ስትመጣ ብያለሁ። የመጀመሪያው አልኢድጋም፣ ኢድጋም መጨፍለቅ፣ ሁለተኛ አልኢኽፋ፣ ኢኽፋ ማለት መሸሸግ፣ ሶስተኛ አልኢዝሃር፣ ኢዝሃር ማድረግ ማለት ግልጽ ማድረግ ማለት ነው። ዛሬ ሶስተኛው ነው የምናየው። የኢዝሃር ፊደላቶች በሚም አሳኪና ህግ ስንት ናቸው ካልን 26 ናቸው። እነሱም ከሚምና ከባ ውጭ ያሉት ሁሉም የኢዝሃር ናቸው ማለት ነው። ምሳሌ ሱረቱ ሸምስ ላይ فدمدم عليهم ربهم ስል عليهم ربهم ከሚም ሳኪና በኋላ ሐርፈል ራ መጥቷል። ስለዚህ ግልጽ አደረኩት። فدمدم عليهم ربهم عليهم ብዬ ግልጽ አድርገው ነው የሄድኩት ማለት ነው። ስለዚህ ከሚምና ከባ ውጭ ያሉት ሲመጡ ከማንኛውም ፊደል ጋር ማለት ነው ኢዝሃር ሸፈዊ ይደረጋሉ። ሚም እና ባ ግን ሰላሙ አለይኩም ወራህመቱላሂ ወበረካቱ። የአራህማን ሰላምታና እዝነት በእናንተ ላይ በሁላችሁም ላይ ይሁን እያልኩኝ ከዚህ በፊት ቲክቶክን አጥፍቼ ጠፍቼ ነበር። በጣም ብዙ ልጆች በአላህ ተመለሽ፣ እኛ ብዙ ትምህርቶችን እየተማሩ ነበር ስለ ተጅዊድ ተመለሽልን ብላችሁ በውስጥ ጽፋችሁልኛል። ነገር ግን ቲክቶክ ላይ ሶስት መስፈርቶች ያስፈልጋሉ። የመጀመሪያው ተሳዳቢ፣ ሁለተኛው ዘረኛ፣ ሶስተኛው ደግሞ ጨፋሪ። እነዛን ካልሆንክ በስተቀር አንቺ ምን አባሽ እዚህ ልትሰሪ መጣሽ እየተባልሽ ትሰደቢያለሽ። ራስሽን ታሰድቢያለሽ፣ ሙስሊሞችን ታሰድቢያለሽ፣ ነብያቶችን ታሰድቢያለሽ፣ አላህን ታሰድቢያለሽ። በዛ ምክንያት ነበር እኔ ቪዲዮን አጥፍቼ የጠፋሁት ማለት ነው። የዛን ያክልም እኔ ማስተምሮ ትምህርት ይጠቅማችኋል ብዬ አላሰብኩም ነበር ማለት ነው። እኔ ዛሬ ላይ ግን follow ም አልፈልግም ከእናንተ ምንም አልፈልግም። ግን መሳደብ ካለባችሁ እኔን እንደ ግለሰብ ስደቡኝ፣ በእኔ ስም ግን ሙስሊሞች እያላችሁ ጠቅላላ አትሳደቡ ማለት ነው። ትምህርቴን ከዛሬ ጀምሮ እቀጥላለሁኝ። ስድብ ግን አልፈልግም። Comment ላይ የፈለገ ትምህርቱን ይከታተል፣ ያልፈለገ ደግሞ